የተወደዳችሁ የእግዚአብሔር ቤተሰቦች በያላችሁበት ሰላምና ጸጋ ይብዛላችሁ። ወንድማችሁ እስራኤል ነኝ። ዛሬ እግዚአብሔር አምላክ በምሕረቱ በቸርነቱ ሁላችን ጠብቆ ደግሞ ይህን ቀን እንድናይ ስለረዳን ስሙ ከዘላለም እስከ ዘላለም የተባረከ ይሁን። እርሱ ሁሉን ቻይ መልካም እረኛ አባት ነውና ዛሬ ደግሞ እግዚአብሔር አምላክ ያስተምረናል፣ ይናገረናል። እሱ ትልቅ አባት ነው። እግዚአብሔር አምላክ ጊዜያችን እንዲባርክልን አብረን እንጸልይ። እግዚአብሔር አባት ሆይ፣ ታላቅነትህን አባትነትህን በእኛ ውስጥ እየገለጽክ ከዘመን ዘመን እያሻገርክ እግዚአብሔር አምላክ ሆይ ባለፍንበት መንገድ ሁሉ ለእኛ ተጠንቅቀህ እዚህ ደርሰናል። ስለዚህ እናመሰግንሃለን። ዛሬ ደግሞ ጌታ ሆይ ቃልህን አስተምረን፣ አንተ አባት ነህና ከፍ ከፍ እናደርግሃለን። በጌታ በኢየሱስ ክርስቶስ ቅዱስ ስም አሜን። እግዚአብሔር ትልቅ ነው። ባለፈው ሳምንት ላይ ለሰው የገዛ ዘመዶቹ ጠላቶቹ ይሆኑበታል የሚል ሀሳብ ይዘን በተለይ ስለ ዮሴፍ ሕይወት ስንመለከት እግዚአብሔር አምላክ ራእይ ስለሰጠው ያ የሰጠውን ራእይ ወይም ህልሙን ባየበት ያየውን ህልም ሁለት ህልሞችን እንዳየ 11 ወንድሞች ነበሩት። ለእነሱ ቢነግራቸው አንተ በእኛ ላይ ልትነግስ እኛ ለአንተ ልንገዛ አይገባንም፣ ይሄ ሊሆን አይገባም በማለት ስለቀኑበት በጠላትነት ተነስተውበት ሊገሉት እንደፈለጉ በኋላ መጨረሻ ደግሞ ወደ ግብፅ ሀገር እንደሸጡት በግብፅ ሀገር ደግሞ እግዚአብሔር አምላክ ከእሱ ጋር ስለነበረ ሞገስ እየሰጠው ከፈርዖን ሁለተኛ የሆነ የግብፅ ጠቅላይ ሚኒስትር እንደሆነ በችግር ጊዜ ደግሞ ለግብፅ ምድርም ለወገኖቹም ጭምር ወንድሞቹ መጨረሻ መጥተው እንደሰገዱለት እሱ ግን ቂም ሳይዝባቸው አቅፎ ስሞ ከእነሱ ጋር አብሮ እንደበላ ሕይወቱን ደግሞ በመልካም እንደኖረ ያንን አየን። ትልቁ ትምህርታችን ራእይ እግዚአብሔር ይስጥ እንጂ ራእዩ የተሰጠው ሰው ያ ራእዩ በሱ ውስጥ ያለው ሳይፈጸም አይሞትም። እግዚአብሔር አምላክ ክፉ በግራና በቀኝ ቢነሳ እንኳን የሚያሳልፍ አባት አለ። ሁላችን የምናልፍበት ነገር አለ። እግዚአብሔር አባት ግን በምሕረት በቸርነቱ ሁላችን ይጠብቀናል። ስለዚህ ከዘላለም እስከ ዘላለም የጌታ ስም የተባረከ ይሁን። ዛሬ ደግሞ አብረን እንድናይ የፈለግኩት ክፍል ስለ ሳኦልና ስለ ዳዊት ነው። የሳኦልና የዳዊት ሕይወት ሁለቱም በእግዚአብሔር የተቀቡ ሰዎች ናቸው። አንደኛው ለተሰጠው ቅባት የተጠነቀቀ፣ ሌላው ደግሞ ለተሰጠው ቅባት ያልተጠነቀቀ ነበርና የሁለቱም ጅማሬና ፍጻሜ ምን እንደሆነ እግዚአብሔር አምላካችን ደግሞ ዛሬ ያስተምረናል። ወደዛ ክፍል ትምህርታችን ከመጀመራችን በፊት ሁለት ክፍሎችን ከእግዚአብሔር ቃል አነባለሁ። አንደኛው ከአንደኛ ሳሙኤል ምዕራፍ 10 ቁጥር 1 ነው። ከዛ ደግሞ አንደኛ ሳሙኤል 16 13 ነው የማነበው። አንደኛ ሳሙኤል 10:1 እንደዚህ ይላል። በጌታ በኢየሱስ ክርስቶስ አነበዋለሁ። ሳሙኤልም የዘይቱን ብርሌ ወስዶ በራሱ ላይ አፈሰሰው፣ ሳመውም፣ እንዲህም አለው፣ በርስቱ ላይ አለቃ ትሆን ዘንድ እግዚአብሔር ቀብቶሃል። የእግዚአብሔርንም ሕዝብ ትገዛለህ፣ በዙሪያውም ካሉ ጠላቶቻቸው እጅ ታድናቸዋለህ አለው ይላል። ሳሙኤልን የተናገረው ለሳኦል ነበር። እንዲህ ደግሞ በምዕራፍ 16 ቁጥር 13 ላይ ደግሞ እንዲህ ይላል የእግዚአብሔር ቃል። ሳሙኤልም የዘይቱን ቀንድ ወስዶ በወንድሞቹ መካከል ቀባው። የእግዚአብሔር መንፈስ ከዚያ ቀን ጀምሮ በዳዊት ላይ በኃይል መጣ። ሳሙኤልም ተነስቶ ወደ አርማቴም ሄደ። እዚህ ላይ ደግሞ ስናይ ዳዊት ሲቀባ ነው የምንመለከተው። ሳኦል ለእስራኤል የመጀመሪያ ንጉሥ ነበረ። በዛ በንግስናው ዘመን ውስጥ እግዚአብሔር ብዙ ነገር አድርጎለታል። ከሳኦል ዘመን በፊት የእስራኤል ምድር ወደ 300 ዓመታት በዘመነ መሳፍንት ግዛት ውስጥ አገዛዝ ውስጥ እንደነበረች የእግዚአብሔር ቃል ይናገራል። ከቤተ ክርስቲያን ታሪክ እንደምንረዳው ማለት ነው። እና በዚህ ዘመን ውስጥ በምንመለከትበት ጊዜ በተለይ ባሪያው የእግዚአብሔር ባሪያ ኢያሱ ከሞተበት ጀምሮ እስከ ሳሙኤል ድረስ ማለት ሳኦል እስከሚነግስበት ባለው ጊዜ የኖሩ ዘመናቶች ናቸው። እነዚህ ዘመናት እስራኤል ጎሳ ተኮር ወይም ነገድ ተኮር የሆነ አገዛዝ የነበረበት ሰው ሁሉ በተለይ በመጽሐፈ መሳፍንት ምዕራፍ 21 ቁጥር 15 ላይ ስናነብ በእስራኤል ላይ ንጉሥ እንዳልነበረ ሰው ሁሉ በዓይኑ ፊት ደስ ያሰኘውን ያደርግ እንደነበረ ይናገራል። ከዚህም የተነሳ ነው እስራኤላውያን እግዚአብሔርን ይበድሉ ነበረ። ንጉሳቸው እግዚአብሔር ሆኖ ሳለ እግዚአብሔርን እንደ እግዚአብሔርነቱ መጠን አላከበሩትም ነበረ። ከዚህ የተነሳ ለብዙ ነገር አልፈው ይሰጡ ነበር። በመሳፍንት ምዕራፍ 1 ቁጥር 11፣ በመጽሐፈ መሳፍንት 3 12፣ በምዕራፍ 4 ቁጥር 1 ላይ፣ በምዕራፍ 6 ቁጥር 1 ላይ እንዲሁም በምዕራፍ 13 ቁጥር 1 ላይ በእነዚህ ቁጥሮች ላይ ስንመለከት የእግዚአብሔር ሕዝብ እስራኤላውያን በእግዚአብሔር ፊት ክፉ ስራ ሰሩ ብሎ ይናገራል። ክፉ ስራ ስለሰሩ እግዚአብሔር አምላክ ይቀጣቸዋል። ደግሞ ንስሐ ይገባሉ፣ ይመለሳሉ። እግዚአብሔር በተለያዩ ጊዜያቶች ውስጥ የሚመሯቸውን ሰዎች እንዳስነሳላቸው እናያለን። በተለይ በመሳፍንት ምዕራፍ 6 ላይ የምናየው የጌዴዎንን ሕይወት እናያለን። ምድያማውያን ሲያስጨንቋቸው እሱ ግን ስንዴ በወይን መጥመቂያ ውስጥ ይወቃ ነበረ። የእግዚአብሔር ድምፅ ወደ እርሱ መጣና ተነስ ብሎ በኃይል ሳይሆን በትንሽ ሰው ቁጥር እነዚህን ምድያማውያን እንዴት መምታት እንደቻለ እግዚአብሔር ቃል ይናገራል።
እግዚአብሔር አምላክ ሁልጊዜ መልካም አምላክ ነው። ለእኛ የሚያስበውን ሀሳብ ማድረግ ይችላል። እኛ በእሱ ፈቃድ ውስጥ እንሆን እንጂ። እስራኤላውያንን እግዚአብሔር አምላክ ስለሚወዳቸው፣ ሕዝቤ ስላላቸው፣ የራሱ የወደደውን ሕዝብ መልካም ነገር ያደርግለት ዘንድ እግዚአብሔር ለስሙ ቀናተኛ አምላክ ነው። ዛሬም እግዚአብሔር አምላክ በአዲስ ኪዳን ላለን ለእኛ በልጁ በኢየሱስ ክርስቶስ በኩል ከተደረገልን ጽድቅና ምሕረት የተነሳ የእሱ ልጆች ተብለን ልንጠራ እንችል ዘንድ እግዚአብሔር መልካም ነገር አድርጎልናል። ስለዚህ የጌታ ስም ከዘላለም እስከ ዘላለም የተመሰገነ ይሁን። የእነዚህን የሳኦልን ሕይወት በምንመለከትበት ጊዜ ታሪኩን በአንደኛ ሳሙኤል ምዕራፍ 9 እና ምዕራፍ 10 ላይ እነዚህ ሁለቱ ምዕራፎች በተለይ ሳኦል ወደ ንግስና እንዴት እንደመጣ ይናገራል። በአንደኛ ሳሙኤል ምዕራፍ 9 ላይ ስንመለከት የእግዚአብሔር ቃል ምን ይላል? ስሙ ምዕራፍ 9 ቁጥር 1 ነው ማነበው፣ እንዲህ ይላል። ስሙ ቂስ የተባለ አንድ ብንያማዊ ሰው ነበረ። እርሱም የአቢኤል ልጅ፣ የጽሮር ልጅ፣ የበኩራት ልጅ፣ የብንያማዊ የአፌቅ ልጅ ጽኑ ኃያል ሰው ነበር ይላል። ቂስ ኃያል ሰው በዛ ዘመን ከሚታወቁ ሰዎች አንዱ የነበረ በአካባቢ ማለት ነው። ብንያማዊ ነው እና ይህ ቂስ ደግሞ ሳኦል የሚባል የተመረጠ መልካም ልጅ ነበረው ይላል። ሳኦል የሚባል የተመረጠ መልካም ልጅ ነበረው። የእግዚአብሔር ዓይኖች ይገርማል እና ብንያማዊ ነው፣ ከነገዶች ታናሽ ነው። ነገር ግን አባቱ ቂስ የተባለ ነገር ግን ሳኦልን ደግሞ እንመለከተዋለን። አሁን ሳኦል ምን ሆነ? አባቱ ቂስ አህያ ጠፋበት። ስለዚህ አህያ ስለጠፋበት አህያን ፈልግ ብሎት ላከው ከአንድ አገልጋይ ጋር እና ፍለጋ ላይ እንዳሉ ሳኦል ስለዚህ ጉዳይ እግዚአብሔር የምንጠይቅበት ሰው አይገኝምን ብሎ ሲጠይቀው አገልጋዩ ደግሞ ሳሙኤል የሚባል ሰው አለ፣ ወደ እርሱ እንሂድ ብሎ ሲጠይቀው ሲናገረው እናያለን። ወደ ሳሙኤል ከመሄዳቸው አንድ ቀን አስቀድሞ ግን በአንደኛ ሳሙኤል ምዕራፍ 9 ቁጥር 15 ላይ ገናም ሳኦል ሳይመጣ ከአንድ ቀን በፊት እግዚአብሔር ሳሙኤልን እንዲህ ብሎ ገልጦለት ነበር ይላል። የሚመጣ ሰው አለ፣ እኔ ለእስራኤል ንጉሥ ይሆን ዘንድ እቀባዋለሁ ብሎ እግዚአብሔር ለሳሙኤል ይናገረዋል። ስለዚህ ሳኦል ወደ ሳሙኤል በመጣ ጊዜ አሁን ሳሙኤል የተሰጠውን መልእክት ተናገረው። በአንደኛ ሳሙኤል ምዕራፍ 9 ቁጥር 21 ላይ ስናስብ ስናይ ሳኦልም መልሶ እኔ ከእስራኤል ነገዶች የሚያንስ ወገን የሆንኩ ብንያማዊ አይደለሁምን? ወገኔስ ከብንያም ነገድ ወገኖች ሁሉ የሚያንስ አይደለምን? እንዲህስ ያለው ነገር ለምን ነገርከኝ? አለ። ከበደው። ምክንያቱም ያልጠበቀው ነገር ነው። አህያ ፍለጋ ወጥቶ እግዚአብሔር አንተን ንጉሥ አደርግሃለሁ ሲለው ማለት ነው። እና እግዚአብሔር ሰዎችን በሚያስነሳበት ጊዜ፣ ለራሱ በሚፈልግበት ጊዜ ችግረኛውን ከመሬት ያነሳል ይላል እግዚአብሔር ቃል። በንጉሥ አደባባይ ያስገባዋል፣ በንጉሥ አዳራሽ ያስገባዋል ብሎ የሚናገር የእግዚአብሔር ቃል የታመነ ነው። ስለዚህ እግዚአብሔር አምላካችን የተመሰገነ ይሁን። ስለዚህ ሳሙኤል ሳኦልን ሲቀባ በምዕራፍ 10 ላይ እንዳየነው የዘይቱን ብርሌ ወስዶ በራሱ ላይ አፈሰሰው፣ ንጉሥ አደረገው ብሎ የጌታ ቃል ይናገራል። ስለዚህ ሳኦል በዚህ ሁኔታ ንግስናውን ተቀበለ። ሳኦል ተዋጊ ነበር፣ በተዋጊነቱ ይታወቃል። ነገር ግን ስልጣን ላይ በወጣ በሁለተኛው ዓመቱ ላይ ማጥፋት ጀመረ። ለተሰጠው ቅባት ከመጠንቀቅ ይልቅ ወደ አለመጠንቀቅ ሕይወት ውስጥ ገባ። ስልጣን ሲገባ፣ በስልጣን ኮርቻ ላይ ሲቀመጥ በራሱ ሐሳብ በራሱ ፈቃድ ደስ የሚያሰኘውን ነገር ማድረግ ጀመረ። በአንደኛ ሳሙኤል ምዕራፍ 13 በምናነብበት ጊዜ ለውጊያ ሲዘጋጅ ሳሙኤል መምጣት ነበረበት እንዲባርከው ማለት ነው። ነገር ግን ሳሙኤልን መጠበቅ አልቻለም። ሳሙኤልን መጠበቅ ባለመቻሉ ምክንያት ህዝቡ ተበትኖብኛል፣ ስለዚህ ህዝቡ እንዲመለስ የራሴን ነገር ላድርግ በማለት በራሱ ለእግዚአብሔር መስዋዕት አቀረበ። መስዋዕት ማቅረብ የካህኑ ስራ እንጂ የንጉሥ ስራ አልነበረም። ስልጣኑን መከታ በማድረግ ማን ይነካኛል ያለ ሊመስል ይችላል። ያለውን ቅናት በልቡ ውስጥ ያለውን ነገር ስናይ ማለት ነው። እግዚአብሔርን መጠበቅ ሲገባው፣ የእግዚአብሔርን ካህን መጠበቅ ሲገባው መስዋዕት አቀረበ እና ምክንያቱም ያቀረበበት ምክንያት ምንድን ነው? ሳሙኤል ዘገየብኝ ብሎ ነው። በዚህ ቀን እመጣለሁ ብሎ ነበረ፣ ስላልመጣ፣ ስለዚህ ያለኝ አማራጭ ምንድን ነው? እኔ መስዋዕቱን ማቅረብ አለብኝ ነው። እና በአንደኛ ሳሙኤል ምዕራፍ 13 ቁጥር 8 ላይ ስናነብ ሳኦልም ሳሙኤል እንደቀጠረው ጊዜ 7 ቀን ቆየ፣ ሳሙኤል ግን ወደ ጌልጌላ አልመጣም። ከዚህ ተነሳ ከህዝቡም ከእርሱ ተለይተው ተበታተኑ። ሳኦልም የሚቃጠል መስዋዕትና የደህንነት መስዋዕት አምጡልኝ አለ። የሚቃጠለው መስዋዕት አሳረገ ይላል። ስለዚህ ህዝቡ ሲበተንበት አሁን ማድረግ የፈለገው ነገር ምንድን ነው? እኔ አሁን ይህንን መስዋዕት አቀርባለሁ ብሎ በራሱ ውሳኔ ያደረገ። ያ የእግዚአብሔር ሀሳብ አልነበረም። እግዚአብሔርን ሊጠብቅ ይገባዋል። የሰው ልጅ እግዚአብሔር የሳሙኤልን ህይወት በምናይበት ጊዜ እግዚአብሔር በአንዳንድ ነገሮቻችን ላይ ሲዘገይ በራሳችን የምንወሰናቸው ውሳኔዎቻችን ለጥፋታችን ለምንቀጣበት ነገር መንገድ ሊሆኑ ይችላሉ። እግዚአብሔርን መጠበቅ መልካም ነው። እግዚአብሔር አደርጋለሁ ካለ የሚያደርግ አባት ነውና ሳሙኤል ዘገየ እንጂ መጥቶ ማድረግ የሚገባውን ነገር ሊያደርግለት አስቦ ነበር።
ሳኦል ግን የዛ በረከት ተካፋይ ሊሆን አልቻለም። ስለዚህ ምን ይላል የእግዚአብሔር ቃል በምዕራፍ 13 ቁጥር 13 ላይ? ሳሙኤልም ሳኦልን አላበጀህም፣ አምላክህ እግዚአብሔር ያዘዘህን ትእዛዝ አልጠበቅክም። ዛሬ እግዚአብሔር መንግስትህን በእስራኤል ላይ ለዘላለም አጽንቶልህ ነበር። አሁንም አለው መንግስትህ አይጸናም፣ እግዚአብሔር እንደ ልቡ የሆነ ሰው መርጧል። እግዚአብሔርም ያዘዘህን አልጠበቅህምና እግዚአብሔር በሕዝቡ ላይ አለቃ ይሆን ዘንድ አዞታል አለው። የታዘዘ ሰው አለ። ምክንያቱም አንተ ታዛዥ አልሆንክም። መታዘዝ ሲገባህ ልታደርግ የሚገባህን ነገር እኔ ያነሳው ያነገስኩ እኮ እኔ ነኝ፣ እኔን ልትጠብቅ ይገባህ ነበር። ነገር ግን በራስህ ሀሳብ ተታልሃል። ሳኦል በዚህ ብቻ አላበቃም። ይህን ከተነገረው በኋላ እንኳን ልቡ ከእግዚአብሔር ሲርቅ እናያለን። በምዕራፍ 15 ላይ ስንመለከተው ሳሙኤል እንደገና ሳኦልን ሄደና ነገረው፣ ይህን አድርግ አለው። በዚህ ላይ የሰጠው ትእዛዝ ደግሞ ምንድን ነው? አማሌቃውያንን በሙሉ አጥፋልኝና ና ነው ያለው። ነገር ግን ሳኦል ከሄደ በኋላ አማሌቃውያንን ሲያጠፋ፣ ምናምንቴዎችን ሲያጠፋ በምዕራፍ 15 ቁጥር 8 ላይ እግዚአብሔር ቃል እንደዚህ ይላል፣ የአማሌቅንም ንጉሥ አጋግን በሕይወቱ ማረከው፣ ሕዝቡን ሁሉ በሰይፍ ስለት ፈጽሞ አጠፋቸው። ነገር ግን ሳኦልና ሕዝቡ ለአጋግ ለተመረጡትም በጎችና በሬዎች፣ ለሰቡትም ጥጆችና ጥቦቶች፣ ለመልካሞች ሁሉ ራሩላቸው፣ ፈጽሞ ሊያጠፏቸውም አልወደዱም። ነገር ግን ምናምንቴና የተናቀውን ሁሉ ፈጽመው አጠፉት ይላል። የተናቀውን ነገር አጥፍተው የተመረጠውን ነገር ለራሱ ይዞ መጣ። ይህ የእግዚአብሔር ዓላማ አልነበረም። እግዚአብሔር ያዘዘው አጥፋና ተመለስ ነበር። ሳኦል ለራሱ የሚሆነውን ነገር እንዳስቀረ የእግዚአብሔር ቃል ይናገራል። የሚመቸውን ነገር አደረገ። ከእግዚአብሔር ፈቃድ ውጭ ሆነ። ልቡ ከእግዚአብሔር እየራቀ መጣ። እግዚአብሔር ሲያነግስ፣ እግዚአብሔር ከፍ ሲያደርግ እኛ በፊቱ እንድንዋረድ እንድንንቀጠቀጥ እንጂ እግዚአብሔር አታድርጉ ያለንን ነገር በማድረግ ይሄውን አድርጌያለሁ ብለን እንድንመለስ የእግዚአብሔር ፈቃድ አይደለም። የእግዚአብሔር እጅ በእኛ ላይ ትጠነክራለችና የምሕረት እጁ ሰፊ እንደሆነ ሁሉ እግዚአብሔር አታድርጉ ብሎ ሲናገር አለማድረግ በራሱ የቻለ ውጤት አለው። ስለዚህ እግዚአብሔር አምላክ ማስተዋልን ይስጠን። በምዕራፍ 15 ቁጥር 30 ላይ ስናነብ ይህን ካተረፈ በኋላ ለራሱ የሆነ አጋግን፣ በተለይ ንጉሱን አጋግን፣ ከዛ በኋላ ሌሎችን የተመረጡ ሰንጋዎችን ሁሉ አመጣው ይላል እና ህዝቡ ለእግዚአብሔር ይሰዋ ዘንድ አደረግኩ ነው ያለው። የሰጠው ምክንያት የሚገርም ነገር ነው እና በምዕራፍ 15 ቁጥር 17 ላይ 17 ሳነብ አንደኛው ቃል ምን ይላል መሰላችሁ? ሳሙኤልም አለ፣ በዓይንህ ምንም ታናሽ ብትሆን ለእስራኤል ነገዶች አለቃ አልሆንክምን? እግዚአብሔር በእስራኤል ላይ ንጉሥ ትሆን ዘንድ ቀባህ አለው። ቀባህ፣ እንደገና ይናገረዋል። ቀባህ፣ አንተ ግን አልታዘዝከውም። ለምን በእግዚአብሔር ፊት ይህን ክፉ ነገር ሰራህ? ለምንድን ነው ይህን ነገር ያደረግከው አለው። እና ሳሙኤልም እንደዚህ ይላል ሳኦል በምዕራፍ 15 ቁጥር 24 ላይ ሳኦልም ሳሙኤልን ሕዝቡን ስለፈራው ቃላቸውን ስለሰማው የእግዚአብሔር ትእዛዝና ያንተን ቃል በመተላለፍ በድያለሁ አለ። ማንን ነው ሊፈራ የሚገባው? እግዚአብሔር ሊፈራ ይገባ ነበር። ነገር ግን ሕዝቡን ፈራው። የተለያዩ ድምጾች ወደ ጆሮ ሲገቡ የነዛን ጆሮች በልቡ ውስጥ በማሰላሰል ለነሱ ፈቃዱን በመስጠት ፈንታ ለእግዚአብሔር ሊያደርግ የሚገባውን ነገር ለሰዎች ሰጠ። ሰዎች እና እግዚአብሔር ሊገናኙ አይችሉም። ሳሙኤል ያዘዘውን ነገር ከእግዚአብሔር ቃል አኳያ ነበር የሚመለከተው። ይህን ባደረገ ጊዜ እግዚአብሔር አምላክ አስቀድሞ በዛ ምሽት ለሳሙኤል በህልም በራእይ ተገልጦ የሆነውን ነገር ነግሮት ነበር። እግዚአብሔር አምላክ ከሱ ዓይን የተሰወረ ነገር የለም። ፍጥረት ሁሉ በስውር የሚሰራውን ነገር እግዚአብሔር ያያል። የሰውን ልብ የሚመረምር እግዚአብሔር ነው። በእርግጥ እግዚአብሔር ቃል ይናገራል፣ የሰው ልብ እጅግም ክፉ ተንኮለኛ ነው፣ ማንስ ያውቀዋል ይላል። ዛሬ እየሳቀ ከውጭ የሚቀበል ሰው ከውስጥ የሚሰራው ስራ ብዙ ነገር አለ። ሳኦል ንጉሥ ሆኖ ተቀብቶ እያለ በገዛ ስልጣኑ የፈለገውን ነገር ከማድረግ ወደኋላ አልተመለሰም ነበረ። ለዚህ ነው በምዕራፍ 15 ቁጥር 26 ላይ ስናነብ እግዚአብሔር ቃል ይላል፣ ሳሙኤልም ሳኦልን እግዚአብሔርን ቃል ንቀሃልና እግዚአብሔርን በእስራኤል ላይ ንጉሥ እንዳትሆን ንቆሃልና አለው። ከአንተ ጋር አልመለስም አለው። እባክህ ተመለስ፣ እባክህን አብረን መስዋዕት እናቅርብ አለው። ያን ጊዜ ሳሙኤል አይሆንም፣ እግዚአብሔር መንግስትን ካንተ ቀዶታል፣ ከዚህ በኋላ ያንተ ንግስና ዋጋ የለውም አለው። ከዚህ በኋላ ያለው የሳኦል ህይወት በቃ በጣም ውጥንቅጥ የበዛ ብዙ ነገር ያለፈበት ነው። ነገር ግን ከስልጣኑ አልወረደም። እግዚአብሔር ጊዜ አለው። በአንዳንድ በምናልፍባቸው ነገሮች አስጨናቂ የሳኦል ጉልበት ሲበዛ እግዚአብሔር አምላክ ሳይመለከት ቀርቶ አይደለም። የእግዚአብሔር ጊዜና የሰው ጊዜ ይለያያል። እግዚአብሔር በራሱ ጊዜ ከተናገረ ንቄሃለሁ ካለ ሳኦል ልቡ ከእግዚአብሔር በራቀ መጠን፣ እንዲያውም በዚሁ በምዕራፍ 15 ቁጥር 30 ላይ ስናነብ የእግዚአብሔር ቃል ምን ይላል? እርሱም በድያለሁ፣ አሁን ግን በሕዝቤ ሽማግሌዎች ፊትና በእስራኤል ፊት እባክህ አክብረኝ፣ ለአምላክም ለእግዚአብሔር እሰግድ ዘንድ ከኔ ጋር ተመለስ አለ። ልመናውን ሲያበዛ ለአምላክ ለእግዚአብሔር ለአምላኬ ለእግዚአብሔር እንኳን የሚል ነገር ወደ ልቡ አልመጣም። የተለያየ ነገር በውስጡ ገብቶ ሊሆን ይችላል። ነገር ግን የሳሙኤል አምላክ የእርሱም አምላክ ነው።
አምላካችን እግዚአብሔር ይቅር ይለን እንደሆነ በጣም ተጸጽቻለሁ ብሎ የማልቀስ ነገር ሳይሆን ልቡ ከእግዚአብሔር ስለራቀ የንግስናውን የተቀመጠበትን ዙፋኑን በማየት ሌላውን ነገር ገሸሽ አድርጎ ነበረ። እግዚአብሔር ግን ንቄሃለሁ አለው። ይህ እየሆነ እያለ ነው እግዚአብሔር አምላክ ደግሞ ሌላውን ሰው የሚቀባው። በምዕራፍ 16 እንዳየነው ያ የእሴይ ልጅ ታናሹ እረኛ የሆነውን እግዚአብሔር አምላክ ንጉሥ ይሆን ዘንድ ቀባው። በፊቱ መጡ፣ የእሴይ ልጆች መጡ። እግዚአብሔር አምላክ ግን እነሱን አልፈለገም። ታናሽ የለም ሌላ ሰው የለም በተባለ ጊዜ አዎ ታናሽ እረኛ አለ ተባለ። ያ እረኛ መጣ። እግዚአብሔር አምላክ ያንን ሰው ቀባው። የእግዚአብሔር ኃይል በሱ ላይ መጣ። ሳሙኤልም ተነስቶ ይህን ከቀባው በኋላ መንገዱን ሄደ ይላል። ከዛም በኋላ ከተቀባ በኋላ ዳዊትም ወደ እረኝነቱ ተመለሰ ብሎ እግዚአብሔር ቃል ይናገራል። እግዚአብሔር አምላክ አንደኛውን እረኛውን ደግሞ ለስራው ለመንግስቱ ስራ ማሰልጠን ጀመረ። የዳዊትን ሕይወት ስንመለከት በአንደኛ ሳሙኤል ምዕራፍ 17 እና ምዕራፍ 18 ላይ ያሳለፈውን ነገር ስናይ ፍልስጤማውያን ትልቅ ጀግና የሆነ ጎልያድ የተባለ ትልቅ ሰው መጣባቸው ይላል። ወደ 6 ጫማ ምናልባት ወደ 3 ሜትር አካባቢ የሚሆን ርዝማኔ ያለው በጣም አስፈሪ ሰው ነበር እና ይህ ሰው እየወጣ ህዝቡን ያስጨንቃል። እኔን የሚገድል ሰው ካለ እኔ ለእናንተ እኛ ፍልስጤማውያን እንገዛላችኋለን እያለ ህዝቡን ያስፈራራ ነበር። እና በምዕራፍ 17 ቁጥር 11 ላይ እግዚአብሔር ቃል ምን ይላል? የፍልስጤማውያን ቃል በሰሙ ጊዜ እጅግ ፈሩ፣ ደነገጡ ይላል። እስራኤልን አስፈራራ። ፈሩ። ድምፁን ሲያዩ ግዙፍነቱን ሲመለከቱ እጅግ ግዙፍ የነበረ ሰው ስለነበረ ጦረኛ ስለሆነ እንደፈሩት የጌታ ቃል ይናገራል። በምዕራፍ 17 በዚህ ባለንበት ቁጥር 17 ላይ ስናነብ እሴይም ልጁን ዳዊትን እንዲህ አለው ይላል፣ ወደ ጦር ሜዳ ሸኘው፣ ሂድና ወንድሞችህን ጠይቀህ ና አለው። ምግብ ሰጥቶት ምግብ አሸክሞት ሄደ። ምክንያቱም ብላቴና ነበርና። የሄደው ያን ስራ እንዲሰራ እንጂ እንዲዋጋ አልነበረም። ነገር ግን ዳዊት በተመለከተ ጊዜ በውጊያ ቦታ በሄደ ጊዜ ዓይኖቹ ተገለጡለት። በእሱ ላይ የተቀመጠው የእግዚአብሔር ክብር ስላለ፣ ያ ቅባት በውስጡ ስላለ፣ ያ የንግስና ቅባት ስላለ፣ እየጨመረ ያለው ቅባት ስላለ ዳዊት ያን ነገር ተመለከተና አሁን በውስጡ የእግዚአብሔር መንፈስ አንቀሳቀሰው፣ የክብር ኃይል አንቀሳቀሰው። ዝም ማለት አልቻለም። ይህንን ጎልያድን አንድ ነገር ማድረግ አለብኝ አለ። ስለዚህ የእስራኤል ሰዎች ሰውየውን ባዩ ጊዜ እጅግ ፈርተው ከእርሱ በሸሹ ጊዜ ያ ሰው ግን ዳዊት ብላቴናው ተናገረ፣ እንደዚህ አላቸው። በምዕራፍ 17 ቁጥር 26 ላይ ስናነብ ዳዊትም ባጠገቡ ለቆሙት ሰዎች ይህን ፍልስጤማዊ ለሚገድል ከእስራኤል ተግዳሮትን ለሚያርቅ ሰው ምን ይደረግለታል ብሎ ተናገረ። ምክንያቱም ይህ ሰው የሕያውን አምላክ ጭፍሮች የሚገዳደር ይህ ያልተገረዘ ፍልስጤማዊ ማን ነው ብሎ ተናገራቸው። ማን ነው እሷል? ያው ህዝቡ ፈርቶ የሚንቀጠቀጥለትን የፈራውን ሰው ያ ታናሹ ዳዊት ይህንን የእስራኤልን ህዝብ የሚገዳደር እርሱ ማን ነው ብሎ ተናገረ። ያ ቁጣ በውስጡ ሞላ፣ መንፈሳዊ ቅናት በውስጡ ሞላ፣ ያ የንግስና ቅባት በውስጡ ሞላ። እግዚአብሔር አምላክ እንደዚህ ያደርግልን። ለእግዚአብሔር ክብር የምንቀና ጎልያድ ሲጨፍር ጎልያድ ማን ነው የሚነካን ባለበት ጊዜ የምንወጣ ሰዎች ያደርገን እግዚአብሔር አምላክ። በእውነት በዚህ እንድንጨክን ጌታ አምላካችን ዓላማው ነውና ክብር ለእግዚአብሔር በሰማይ ምድር ይሁን። እርሱም አስጠራው ይላል። አሁን በጣም ስለተናገረ ወደ ሳኦል እንደሄደ ሳኦል በኋላ የራሱን ትጥቅ ሰጠው። ሳኦል ዳዊት ግን አይሆንልኝም አለ። ብቻውን ወጣ። ብቻውን በዚህ በምዕራፍ 17 ቁጥር 47 ላይ እግዚአብሔር በሰይፍና በጦር የሚያድን እንዳይደለ ያውቅ ዘንድ ነው ይላል። ሰልፉ ለእግዚአብሔር ነው፣ እናንተን በእጃችን አሳልፎ ይሰጣል ብሎ ተናገረ። ሰልፉ የእግዚአብሔር ነው። የእግዚአብሔር ሰልፍ ስላለን የምዋጋው የእግዚአብሔርን ሰልፍ ነው። እኔ እወጣለሁ፣ ስጋን ለሰማይ ወፎች ለምድር አራዊት እሰጣለሁ። ሰልፉ የእግዚአብሔር ነው ብሎ ተናገረ። የእግዚአብሔር የሆነውን ሰልፍ የሚዋጋ ዳዊት በጌታ በኢየሱስ ክርስቶስም ይነሳ። የእግዚአብሔር ጦርነት የሚዋጉ ሰዎች አሁንም ይብዙልን። በቤተ ክርስቲያን የሚዋጉ፣ በእግዚአብሔር ቤት ውስጥ ገብቶ የመጣ ጎልያድ ሰዎችን የሚያስጨንቅ፣ በአገር ደረጃ የወጣውን የጎልያድን ጉልበት የሚመቱ የእግዚአብሔር ክብር ያለባቸው ትንንሽ ዳዊቶች ከምድራችን ላይ ይውጡ በጌታ በኢየሱስ ክርስቶስ ስም። እግዚአብሔር ማድረግ ይችላል። የእስራኤልን ሕዝብ የሚገዳደር ኢትዮጵያ ትልቅ ተስፋ ያላት አገር ነች። በእግዚአብሔር በመጽሐፍ ቅዱስ ስለ ኢትዮጵያ ብዙ ጊዜ የተጻፈልናል። በተደጋጋሚ ስለ ኢትዮጵያ ተጽፎልናል። ኢትዮጵያ እጆቿ ወደ እግዚአብሔር ትዘረጋለች የሚል እግዚአብሔር አምላክ ለእኛ ቃል ኪዳን ገብቶልናል። ይህ ቃል ኪዳን ሰዎች ስለሆንን ዛሬም የሚነሳውን የጎልያድን ጉልበት የሚቀጠቅጡ፣ ይሄ ጦርነት የእኔ ጦርነት አይደለም፣ ይህ ጦርነት የእስራኤልን አምላክ የሚገዳደር መጣ እንዳለ፣ እንደዚሁም ደግሞ እግዚአብሔር አምላክ ቃል ኪዳን ስላለን በቃል ኪዳናችን ላይ የመጣውን እኛ እንቆማለን ብለን የምንነሳበት ዘመን ይሁን በጌታ በኢየሱስ ክርስቶስ ስም። እግዚአብሔር አምላክ ከሕዝቡ ጋር እንደ ኃያል እንደ ጨካኝ ይወጣል። በዚሁ በምዕራፍ 18 በምንመለከትበት ጊዜ አንደኛ ሳሙኤል 18 ላይ ይህ ዳዊት ጎልያድን ከገጠመው በኋላ ካሸነፈ በኋላ ሲመለስ ሴቶች ሁሉ ዘመሩለት ይላል። ሳኦል ሺህ ገደለ፣ ዳዊት እልፍ ገደለ ይላል። እግዚአብሔር አምላክ በሰዎች ዘንድ ለዳዊት ሞገስን ጨመረለት፣ ሰዎች ወደዱት ይላል። ያ የተናቀ ሳኦል ግን ይህም ባየ ጊዜ በምዕራፍ 18 ቁጥር 9 ላይ ስናይ ከዚያም ቀን ጀምሮ ሳኦል ዳዊትን ተመቅኝቶ ተመለከተው ይላል። አሁን ዳዊት ኃያል ጦረኛ ሆኗል። እረኛ የነበረው ያ ግን የንግስና ቅባት በውስጡ የነበረው ሰው አሁን አሸናፊ ሆኖ ጀግና ሆኖ ሲመለስ ወዲያውኑ ሊገድለው አይችልም። ምክንያቱም ትልቅ ሰው ሆኗልና። አሁን ተመቅኝቶ ተመለከተው ይላል። ነገር ግን የእግዚአብሔር እጅ ራእይ ስላለ ሊገድለው ባይችልም በዚህ ቦታ ለምን አደረገው ይላል እግዚአብሔር ቃል፣ ሻለቃ አድርጎ ሾመው ይላል። ሻለቃ አድርጎ ሾመው ይላል። ይሄ ሰው እግዚአብሔር አምላክ ሞገስ ጨመረለት፣ ሞገስ ከፍ ከፍ አለለት። በምዕራፍ 18 ከቁጥር 12 ጀምሮ ስናነብ እግዚአብሔር ቃል እንደዚህ ይላል። እግዚአብሔርም ከእርሱ ጋር ስለነበረ ከሳኦልም ስለተለየ ሳኦል ዳዊትን ፈራው ይላል። የፍርሃት መንፈስ እግዚአብሔር አምላክ በሳኦል ላይ ጨመረ፣ ዳዊትን ፈራው ይላል። ስለዚህ ሳኦል ከእርሱ አራቀው፣ የሺህ አለቃ አደረገው። በሕዝቡም ፊት ይወጣና ይገባ ነበረ። ዳዊትም በአካሄዱ ሁሉ አስተውሎ ያደርግ ነበረ፣ እግዚአብሔርም ከእርሱ ጋር ነበረ። ሳኦል እጅግ ብልህ እንደሆነ አይቶ እጅግ ፈራው ይላል። የፍርሃት መንፈስ እግዚአብሔር አምላክ በሳኦል ላይ ለቀቀ። ዳዊትን እግዚአብሔር ከፍ ከፍ እያደረገው መጣ። ይህ ሰው ነበር እንግዲህ ታናሹ ጎልያድን ዘርሮ ወደዛ ቤተ መንግስት መግባት የቻለው። ይህንን የጦር መሪ ያደረገው እግዚአብሔር አምላክ። ጌታ እግዚአብሔር አምላክ ሲያነሳ ለቅባታችን ስንጠነቀቅ እግዚአብሔር አምላክ ከፍ ያለው ቦታ ያወጣናል። ታናሽነታችን አይደለም ዛሬ የምናየው፣ እግዚአብሔር አምላክ ፍጻሜያችንን ያበዛዋልና ክብር ለአምላካችን ለእግዚአብሔር ይሁን። ይህ ህይወቱን ስንመለከት ከዛ ከቀናበት በኋላ ከምዕራፍ 19 እስከ ምዕራፍ 31 ስናነብ በአንደኛ ሳሙኤል ላይ የዳዊት ህይወት በጣም ፈተና ነበረ። ምክንያቱም በምዕራፍ 19 ቁጥር 1 ላይ ስንመለከት ዳዊትን ሊገድለው አዘዘ ነው የሚለው። ሳኦል ዳዊት እንዲገደል አዘዘ። ሳኦልም ለልጁ ለዮናታን ለባሪያዎች ሁሉ ዳዊትን ይገድሉ ዘንድ ነገራቸው ይላል። ነገር ግን ዮናታንና ዳዊት በዛ ጊዜ ዳዊት በሳኦል ቤተ መንግስት ውስጥ በነበረበት ጊዜ በዛን ጊዜ ጥሩ ወዳጅነት ስለመሰረቱ ዮናታን እንዲሞት ስላልፈለገ አስመለጠው ይላል። ዮናታን ስለሱ ተከራከረ ለአባቱ። አባቴ ሆይ ይህ ሰው እንዲገደል አያስፈልግም ብሎ ተከራክሮለታል። ነፍሱ እንዲተርፍ ብዙ ነገር አድርጎለታል። ነገር ግን በእነዚህ ምዕራፎች ስንመለከት ዳዊትን ሳኦል ያሳድደው ነበር። የሚገርመው ነገር ሳኦል በጣም አስጨናቂ በሚሆንበት ጊዜ የዳዊት ልብ ግን ሰፊ ነበረ። የእረኛ ልብ ነበረው። እንደተናገረው ከእረኛው እረኞቹን ሊበላ በጎቹን ሊበላ የመጣውን አንበሳና ድብ ያስጥል እንደነበረ ሁሉ በጎቹን ደግሞ የሚያውቅ መልካም እረኛ ስለነበረ በተቀባው ላይ እጄን አላነሳም ያለ ሰው ነበረ። በጣም ትዕግስተኛ ነበርና በትዕግስቱም በምንመለከትበት ጊዜ በአንደኛ ሳሙኤል ምዕራፍ 21 ከቁጥር 6 እስከ 7 ስናነብ እንዲሁም ደግሞ በአንደኛ ሳሙኤል ምዕራፍ 26 ቁጥር 9 ላይ ስናነብ ሁለት ጊዜ ሳኦልን ሊገድለው የሚችልበት ሁኔታ ሊያጠፋው በሚችልበት ጊዜ እግዚአብሔር በቀባው ላይ እጄን አላነሳም ብሎ ነገሮችን በሙሉ እንደተወ የጌታ ቃል ይናገራል። አብሮት የነበሩ ሰዎች ይሄ እኮ አገኘው፣ በቃ በእጅ ገብቷል፣ ይህን ሰው ልታጠፋው ትችላለህ ባሉት ጊዜ እሱ ግን አላነሳም፣ እግዚአብሔር ራሱ ያጠፋዋል፣ ቀን አለው ነው ያለው። ቀን አለው። በዚህ በአንደኛ ሳሙኤል 26 ላይ ቁጥር 9 ላይ ሳነብ የእግዚአብሔር ቃል እንደዚህ ይላል። ዳዊትም አቢሳን እግዚአብሔር በቀባው ላይ እጁን የሚዘረጋ ንጹሕ አይሆንም፣ አትግደለው አለው። አብሮ የነበረውን ሰው ንግደለው ሲል አትግደለው አለው እና ምን አለው? ደግሞም ዳዊት ሕያው እግዚአብሔርን እግዚአብሔር ይመታዋል፣ ወይም ቀኑ ደርሶ ይሞታል፣ ወይም ወደ ሰልፍ ወርዶ ይገደላል ብሎ ተናገረ። ልክ ትንቢት የተናገረ ነው። ትንቢት የተናገረ ነው። ምክንያቱም እግዚአብሔር አምላክ ስለቀባው አሁን በሰዎች ዘንድ ኃያልነቱ ጠንካራነቱ እየታወቀ ያለ ሰው ነው። ዳዊት በሽሽት ላይ ነው ያለው። ሳኦል ሲያሳድደው እሱ ሲርቅ በሚችለው መጠን ነፍሱን ለማትረፍ ነገር ግን በተቀባው ላይ እጄን አላነሳም ብሎ በትዕግስት ጠበቀ። እግዚአብሔር አምላክ እንዲህ አይነት አባት ነው። ልቡ የዋህ የሆነ ትዕግስተኛ የሆነ ለጥፋት ወዲያውኑ ጥርስ ለጥርስ ዓይን ለዓይን ሳይሆን በትዕግስት ነገሮችን የሚጠብቅ ሰው ነበረ። እግዚአብሔር አምላክ በዳዊት ሕይወት ውስጥ ብዙ ነገር ያሳየናል። ትዕግስተኝነትን፣ ጸንቶ መቆምን፣ የተቀባበትን ንግስናውን እያየ ጊዜውን የሚጠብቅ ሰው ነበረ። ይህንን ማድረግ ሲችል ነገር ግን ዳዊት ባለው ነገር የእግዚአብሔርን ጊዜ እየጠበቀ ሁኔታዎችን ማመቻቸት እንደጀመረ የእግዚአብሔር ቃል ይናገራል። ለስልጣኑ ቸኩሎ የኔ ወንበር ነው ብሎ አልተቀመጠበትም። የእግዚአብሔርን ጊዜ ጠበቀ። በአንደኛ ሳሙኤል ምዕራፍ 31 ላይ ስናነብ የሳኦል ማብቂያ ሆነ። ከልጁ ከዮናታን ጋር እንደው ለውጊያ እንደወጡ በጊልቦዋ ተራራ ላይ ወደቁ ብሎ እግዚአብሔር ቃል ይናገራል። እነዚህ ሳኦል ልጁ አብረው እዛው ሞቱ ብሎ እግዚአብሔር ቃል ይናገራል። በዚህ ጊዜ ከሞቱ በኋላ አሁን ስንመለከት አሁን ለዳዊት የመንገሻ ጊዜው ነው። ምክንያቱም በቃ እግዚአብሔር ቀብቻለሁ ስላለው አሁን ዳዊት ይነግሳል ብለን ስንጠብቅ ሌላ ነገር ሆነ እና የተለያዩ ጽሁፎችን በምናይበት ጊዜ ያለው ነገር ምንድነው? ሳኦል ከሞተ በኋላ ለ5 ዓመታት ፍልስጤማውያን ያቺ አገር አንድ ላይ እንዳትሆን ብዙ ተጽዕኖ አድርገዋል። ከዚህም የተነሳ ነው በአንደኛ ሳሙኤል ምዕራፍ 2 ላይ ስንመለከት አሁን ዳዊት ወዲያውኑ ንግስናውን ይይዛል በምንጠብቅበት ጊዜ አበኔር የተባለው የሳኦል ጦር አዛዥ የሳኦልን ልጅ ንጉስ አደረገው ይላል። ንጉስ አድርጎ ይህ አበኔር ለ2 ዓመት ነገሰ ይላል። በምዕራፍ ሁለተኛ ሳሙኤል ምዕራፍ 2 ቁጥር 10 ጀምሮ ሳነበው የእግዚአብሔር ቃል እንዲህ ይላል። ከቁጥር 8 እስከ 11 ላንብበው። የጌታ ቃል እንዲህ ይላል። የሳኦልም ጭፍራ አለቃ የኔር ልጅ አበኔር የሳኦልን ልጅ ኢያቡስቴን ወስዶ ወደ መሃናይም አሻገረው። በገለዓድና በአሹራውያን በኢይዝራኤልም በኤፍሬምም በብንያምም በእስራኤል ሁሉ ላይ አነገሰው። የሳኦልም ልጅ ኢያቡስቴም በእስራኤል ላይ መንገስ በጀመረ ጊዜ የ40 ዓመት ሰው ነበረ። 2 ዓመትም ነገሰ። ነገር ግን የይሁዳ ቤት ዳዊትን ተከተለ። ዳዊትም በይሁዳ ቤት ነግሶ በኬብሮን የተቀመጠበት ዘመን 7 ዓመት ከ6 ወር ነበረ ብሎ ይናገራል። ለዛን ጊዜ ለ7 ዓመት ከ6 ወር ዳዊት የእስራኤል ንጉሥ ነው ተብሎ ይጠበቅ የነበረው በይሁዳ ላይ ብቻ ነግሶ፣ ሌሎቹ ግን 11ዱ ነገዶች ከኢያቡስቴ ስር፣ ኢያቡስቴ የሳኦል ልጅ በዛ በእነሱ ላይ ነግሶ ተቀመጠ። ዳዊት በዛን ጊዜ እንኳን በዛ ምድር በእስራኤል ምድር ላይ ንጉሥ መሆን አልቻለም ነበረ። የእግዚአብሔር ስራ ይገርማል። እግዚአብሔር ከተናገረ የሚያደርግ አምላክ ነው። ነገር ግን በትዕግስት መጠበቅ፣ አገርን አንድ አድርጎ ለመግዛት ለዳዊት ችግር ነበረ፣ አልቻለም። ምክንያቱም አበኔር የጦሩ አዛዥ የሳኦልን ልጅ ንጉሥ አድርጎት ነበርና። በእውነት እግዚአብሔር አምላክ ሲሰራ የራሱ አሰራር አለው፣ የራሱ አደራረግ አለው። በመጀመሪያ አበኔር ከመንገድ ተወገደ፣ አበኔር ሞተ። በምዕራፍ 4 ላይ ስንመለከት በሁለተኛ ሳሙኤል ምዕራፍ 4 ላይ አበኔር ሞተ ይላል። ጌታ እግዚአብሔር አምላክ አበኔርን ሲያስወግደው የአበኔርን መሞት በሰማ ጊዜ ኢያቡስቴ እጁ ደከመች ይላል። እጁ ደከመች ይላል። በዚህ በምዕራፍ 4 ላይ ስንመለከት ምዕራፍ 4 ቁጥር 1 ላይ ስናነብ የሳኦልን ልጅ ኢያቡስቴ አበኔር በኬብሮን እንደሞተ በሰማ ጊዜ እጁ ደከመች፣ እስራኤላውያን ሁሉ ደነገጡ ይላል። አሁን ተዋጊው ሞተ። ስለዚህ አሁን ንጉሱ ደነገጠ። ነገር ግን በምዕራፍ 3 ቁጥር 1 ላይ ትልቅ ቃል አለ። እንደዚህ ይላል ቃሉ፣ በሳኦል ቤትና በዳዊት ቤት መካከል ብዙ ዘመን ጦርነት ሆነ። የዳዊት ቤት እየበረታ የሳኦል ቤት ግን እየደከመ የሚሄድ ሆነ ይላል። ብዙ ዘመን ለዛ ለ7 ዓመታቶች ውስጥ በዛ ጊዜ ብዙ ጦርነት የነበረበት ጊዜ ነበረ፣ ውጊያ ነበረ። ምክንያቱም ዳዊትም ይዋጋል፣ የኢያቡስቴም ይዋጋል። ምክንያቱም በዚህ እርስ በርሳቸው ባላቸው ጦርነት ውስጥ እግዚአብሔር አምላክ ግን የሚሰራው ስራ ነበረ። በጊዜያቶች ውስጥ ጌታ የሚያደርገው ነገር ስለነበረ ጌታን እየጠበቀ ዳዊት አየ። በዚህ በምዕራፍ 5 ላይ እንዳየነው የአበኔርን መሞት ሰምቶ ይደነገጠ። ከዛ በኋላ እጁ ደከመችበት። ብዙም አልቆየም፣ ኢያቡስቴ ሞተ። አሁን ከሞተ በኋላ ለዳዊት በሩ ተከፈተ። ዳዊትን እነዚህ የይሁዳ ሰዎች ንጉሥ እንዳደረጉት ሁሉ በምዕራፍ 5 ላይ ስንመለከት የእስራኤል ነገድ ሁሉ ይላል፣ የእስራኤል ነገድ ሁሉ ወደ ኬብሮን ወደ ዳዊት መጡ ይላል። ኬብሮን ማለት ህብረት ያለበት ቦታ ማለት ነው። የህብረት ስፍራ ማለት ነው። ወደ እሱ መጡና አንተ ንጉሥ እንድትሆን እግዚአብሔር ቀብቶሃል፣ ከዛሬ ጀምሮ አንተ በእኛ ላይ ንጉሥ ትሆናለህ ብለው እንደገና በኬብሮን እስራኤላውያን እነዛ 11ዱ ነገድ ሽማግሌዎች በሙሉ ተሰብስበው ቀቡት ብሎ ይናገራል። ቀቡት፣ ንጉሥ ይሆን ዘንድ ዳዊትን ቀቡት ይላል። ሁለተኛ ሳሙኤል ምዕራፍ 5 ቁጥር 3 ነው ያነበብኩት። ንጉሥ ይሆን ዘንድ ዳዊትን ቀቡት። ዳዊትም መንገስ በጀመረ ጊዜ የ30 ዓመት ልጅ ነበረ። 40 ዓመትም ነገሰ። በኬብሮን በይሁዳ ላይ 7 ዓመት ከ6 ወር ነገሰ። በኢየሩሳሌምም በእስራኤል ሁሉና በይሁዳ ለ33 ዓመት ነገሰ ብሎ እግዚአብሔር ቃል ይናገራል። ነገሰ፣ አገሪቱን አንድ አደረጋት። ለ7 ዓመት አልቻለም ነበረ። ከዛ በኋላ ግን ለ33 ዓመት እስራኤል አንድ ሆና በዳዊት ስር ተቀመጠች። ይህን ምዕራፍ በምናነብበት ጊዜ ብዙም ሳይቆይ ወደ ኢየሩሳሌም ሄደ ይላል። ኢየሩሳሌምን ዋና መቀመጫ አደረገ። የዳዊት ከተማ ብሎ መሰረታት። በዛች ከተማ እግዚአብሔር አምላክ በኢየሩሳሌም ዳዊት ትልቅ ቤተ መቅደስ የሚሰራበትን ነገር እንዳዘጋጀ፣ ንጉሱ ሰለሞን የሱ ልጅ በፋንታው በነገሰበት ጊዜ ደግሞ ትልቅ ስራ እንደሰራ፣ ቤተ መቅደስ እንደተሰራ እናያለን። ዳዊት በኢሳይያስ ምዕራፍ 11 ላይ ስናነብ የእሴይ ልጅ ከሱ የሚወጣ ነገር አለ፣ ቁጥቋጦ ያፈራል ብሎ ኢሳይያስ ሲናገር ያ ያፈራው ቁጥቋጦ ደግሞ መድኃኒታችን ጌታ ኢየሱስ ክርስቶስ ነው። የዳዊት ዘር ያለው ኢየሱስ ክርስቶስ ጌታ ነው። በሰዎች ዘንድ የተናቀ ነበረ። እሱ ግን እግዚአብሔር አምላክ ያለ ልክ ከፍ ከፍ ያደረገው፣ ስለ በደላችን ስለ ኃጢአታችን የሞተ፣ እሱ ደግሞ ጌታ ኢየሱስ ክርስቶስ ሞትን ድል የነሳ፣ ዛሬም በሕይወት የሚያቆመን ነው። በትዕግስት እንድንጠብቅ ዛሬ ይናገራል። ከመከራው ትዕግስትን ተማረ ብሎ ጌታ ቃል እንደሚናገር ዛሬም ጌታ እግዚአብሔር አምላክ ይናገራል።
በትዕግስት በመጠበቅ ዳዊት በትዕግስቱ አገሩን አንድ ማድረግ ቻለ። እየተዋጋ፣ እያሸነፈ፣ እየታገሰ ጌታ መንግስቱን አንድ አደረገለት። ደስ የሚለው ቃል ኬብሮን ማለት ህብረት ማለት ነው። ወደ ህብረት ቦታ መጡ። በህብረት ቦታ ላይ ቀቡት። ከዚህ በኋላ አንተ በእኛ ላይ ንጉሥ ትሆናለህ አሉት። በምድራችን ላይ ሰዎች እርስ በርስ ይጣላሉ፣ ወንድማማቾች ይጣላሉ። እስራኤልና ይሁዳ ሊዋጋ አይገባውም ነበር። ነገር ግን ከውጊያቸው ውስጥ እግዚአብሔር መልካም ነገር የሚያወጣ አባት ስለነበረ ዳዊት አገሩን አንድ ለማድረግ ጊዜ ይውሰድበት እንጂ እግዚአብሔር በሱ ላይ ያስቀመጠው ራእይ አልሞተም። ራእዩ ሕያው ነበረ። ዳዊት እስራኤልን አንድ ለማድረግ ወደ ህብረት ቦታ ሰዎቹ መጡለት። ዛሬም የሚቃወሙ፣ ዛሬም በተለያየ ቦታ መገነጣጠል የሚፈልጉትን እግዚአብሔር አምላክ ልባቸውን ይለውጥ፣ ልባቸውን ይለውጥና ወደ ኬብሮን ይምጡ በጌታ በኢየሱስ ክርስቶስ ስም። ለምድራችን ያለን ትልቁ ነገራችን በኬብሮን መሰብሰብ ነው። በኬብሮን እንድንሰበሰብ እግዚአብሔር ይርዳን። ሽማግሌዎች፣ አዋቂዎች፣ የተማሩ ያልተማሩ፣ ይሄ ነው ያ ነው የሚሉትን እግዚአብሔር አምላክ ወደ ኬብሮን ያምጣቸው። በኬብሮን የሚሰበስቡ፣ በኬብሮን ሲሰበሰቡ አንተ በምድራችን ላይ መሪ ትሆናለህ የሚሉትን እግዚአብሔር አምላክ አሁንም የሚያስነሳ ጌታ ነው። በተቀመጥንበት በዚህ ጊዜ እግዚአብሔር በሰጠን መሪዎች ልንደሰት፣ እግዚአብሔር አምላክ በእነዚህ ሰዎች ውስጥ የምትሰራውን ስራ አለ ብለን አምነን ልንቀበል ይገባናል። ወደ ኬብሮን፣ ሁሉም ወደ ኬብሮን ይምጣ በጌታ በኢየሱስ ክርስቶስ ስም። በኬብሮን ሰላም አለ፣ በኬብሮን ህብረት አለ። እግዚአብሔር አምላካችን ይመስገን። ይህ ኢየሱስ ክርስቶስ እኛና እግዚአብሔር አብን አስታረቀ። የጥልን ግድግዳ አፈረሰ። በልጁ በኢየሱስ ክርስቶስ ዛሬም ህይወት አለ። ይህ ህይወት ይታወጃል። ይህ ህይወት በኢየሱስ ክርስቶስ ያለው ህይወት፣ እኔ መንገድ ነኝ፣ እኔ ህይወት ነኝ፣ ካለኔ በቀር መንገድ የለም ያለ እሱ ጌታ ኢየሱስ ክርስቶስ ብቻ ነው። ለኢትዮጵያም ዛሬ እግዚአብሔር ሰላሟ ነው። ለኢትዮጵያ ኢየሱስ ክርስቶስ መልስ ነው። መልስ ወደ ሆነው ወደ ኢየሱስ ክርስቶስ እንጮኻለን። እግዚአብሔር አምላክ በደላችንን ኃጢአታችንን ይቅር ይለናል። የእኛ ጉዳይ በፊቱ መዋረድ ነው። እኛ እንዋረድ እንጂ እግዚአብሔር ስራውን ይሰራል። ባለራእዮች አሉ፣ ዳዊቶች አሉ። እኛ ግን ተሰብስበን ወደ ኬብሮን እንግባ። በኬብሮን ህብረት አለ። የህብረት ሁሉ ምንጭ የሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ ነውና ይህን ኢየሱስ ክርስቶስን በእምነት እንጠራዋለን። ሁላችንም እስቲ አብረን እንጸልይ። እግዚአብሔር አምላክ፣ አንተ መልካም አባት ነህ፣ የምትዋጋ ጌታ ነህ፣ የምትታደግ እግዚአብሔር ነህ። በነገሮቻችን ሁላ አንተ እየቀደምክ እየገባህ እዚህ ደርሰናል። ስለዚህ እግዚአብሔር አምላክ ሆይ ተመስገን። ክብር በሰማይ ክብር በምድር ለአንተ ይሁን። ጌታ እግዚአብሔር አምላክ ሆይ፣ እጅህ ያድናልና ወደ ኬብሮን ጌታ ሆይ እንሰብሰብ። ህብረት ወዳለበት ቦታ እንሰብሰብ። ጌታ እግዚአብሔር አምላክ ሆይ፣ የመከፋፈል ደመና ከምድራችን ላይ ይነቀል በጌታ በኢየሱስ ክርስቶስ ስም። ህዝብ አንድ እንሁን እያለ በሚጮህበት በዚህ ጊዜ ለብቻችን መሆን እንፈልጋለን የሚል ድምፅ አይሰማ። ጌታ እግዚአብሔር አምላክ ሆይ፣ ልዩነቶቻችንን ወደ ኋላ ጥለን አቤቱ እግዚአብሔር አምላክ ሆይ በምድራችን ሁላችን በሰላም የምንኖርበት ዘመን ይሁንልን። በደላችንን ኃጢአታችንን እግዚአብሔር አምላክ አንተ ይቅር በል። ደም አይፍሰስ ጌታ ሆይ፣ የንጹሐን ደም አይፍሰስ። ጌታ እግዚአብሔር አምላክ አገርን ለመጠበቅ የሚቆሙ ሰዎች፣ ከጠላት ውጊያ ሊከለክሉልን የሚገቡ ወታደሮች ጌታ ሆይ፣ በወንድማማች ጌታ በወንድማማች ጥል፣ በወንድማማች ጦርነት ህይወታቸው አይለፍ። ጌታ እግዚአብሔር አምላክ ሆይ፣ ለሀገራችን ሽማግሌዎች፣ ለሀገራችን መሪዎች ማስተዋልን ስጥ። መሪዎች አንድ ላይ ይሰብሰቡ፣ ወደ ኬብሮን ይምጡ። በኬብሮን ህብረት አለና፣ በኬብሮን ሰላም አለና። እግዚአብሔር አምላክ አንተ በልጅህ በኢየሱስ ክርስቶስ ሰላምን ሰጥተሃልና፣ እረፍትን ሰጥተሃልና እናመሰግናለን። እጅህ ዛሬም ያድናል፣ እጅህ ዛሬ ይታደጋል። አቤቱ እግዚአብሔር የሳኦል ጉልበት በጌታ በኢየሱስ ክርስቶስ ይመታ። የትዕቢት ጉልበት፣ ያለማመን ጉልበት፣ ያለኔ ማን አለ የሚል ጉልበት አሁንም በጌታ በኢየሱስ ክርስቶስም የተመታ ይሁን። ያለማስተዋል ጉልበት በጌታ በኢየሱስ ክርስቶስም የተመታ ይሁን። እጅህ ያድናል፣ እጅህ ይታደጋል። እግዚአብሔር አምላክ ሆይ እንዳንተ ያለ አምላክ የለምና በሰማይ በምድር ክብር ይሁንልህ። አቤቱ እግዚአብሔር አምላክ ሆይ ማስተዋልን ጨምርልን፣ ፍቅርን ስጠን፣ ይቅር የምንባልበት ዘመን ይሁን። ጌታ እግዚአብሔር አምላክ ሆይ መሐሪ አባት ነህና ቸር ነህና እናመሰግናለን። በሰማይ በምድር ክብር ለእግዚአብሔር ይሁን። በመድኃኒታችን በጌታ በኢየሱስ ክርስቶስ ቅዱስ ስም አሜን። እግዚአብሔር አምላክ ይባርካችሁ። እግዚአብሔር አምላክ ይጠብቃችሁ። በሰላሙ ሕይወታችሁን ይምራ። ከዛሬ ጀምሮ እስከ ዘላለም በእግዚአብሔር አብ፣ በእግዚአብሔር ወልድ፣ በእግዚአብሔር መንፈስ ቅዱስ አንድ አምላክ ስም ባረኳችሁ። ተባረኩ። አሜን።